وكل بدعة አሉ። وكل بدعة ሁሉም አዲስ ነገር ቢድዓ ضلالة ጥመት ነው አሉ። የሚገርመው ይህንን ቃል ይህንን ኹጥባ ቢድዓ የሚያከብሩ ራሳቸው ይሉታል፣ ኹጥባው ላይ ይሉታል፣ ይናገሩታል። ከተናገሩ በኋላ ግን ነገር ግን እዛው ላይ ሆነው ኹጥባው ላይ ሆነው ግን وليس كل بدعة ضلالة ولكن يقسم ምናምን ብሎ إلى بدعة حسنة وإلى بدعة سيئة ምናምን ብለው አይናገሩም፣ አያደርጉትም። ኹጥባው ላይ አይናገሩም። ይወርዱና ያንን ኹጥባቸውን ጨርሰው እንትን ካሉ በኋላ ይወርዱና ለተከታዮቻቸው አዎ ነብዩ እንደዛ ብለዋል፣ ግን ቢድዓቱን ሐሰናና ቢድዓቱን ሰይአ አለ ይላል። የነብዩን ንግግር ግን እዛች ላይ ተናግሯታል። ያ ነው ሐቁ ንግግር፣ ኹጥባዋ ላይ የተቀራችው ንግግር ናት የእሳቸው ንግግር። ከዛ ውጭ ያለችው ከኪሳቸው የሚያወጧት ነገር ናት። ይህ ሙስሊም ላይ የተዘገበ ነው። ሌሎቹ ላይ በተጨመረ ጭማሪ ደግሞ ለምሳሌ ነሳኢ ላይ፣ በይሃቂ ላይ እና ሌሎችም ላይ وكل ضلالة في النار የምትላለች፣ ሁሉም ጥመት የእሳት ነው፣ ሁሉም ጥመት የተባለ ነገር በሙሉ የእሳት ነው ብለዋል። ይህንንም ሐዲሱን እችን ጭማሪዋን وكل ضلالة في النار የምትለዋን አልባኒ ሶሒህ ብለውታል ማለት ነው። ይህንንም ከሚያጠናክሩ ነገራቶች አሁንም ሁሉም ቢድዓ ጥመት ነው የሚለውን ነገር ከሚያመላክቱ ነገራቶች ነቢዩ ሰለላሁ ዐለይሂ ወሰለም አቡ ዳውድ በተዘገበው፣ አቡ ዳውድ ራሳቸው ሰሒህ ባደረጉት ሐዲስ ላይ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة ብለው ተናግረዋል። አዳዲስ ነገራቶችን አደራቸውን ተጠንቀቁ፣ ሁሉም አዲስ ነገር ቢድዓ ነው፣ ቢድዓ ሁሉ ደግሞ ጥመት ነው ብለው ተናግረዋል። አሁንም ይህንን ከሚያጠናክርልን ነገር ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ቅድም እንዳልነው ይህንን ነገር በየጁምዓው ኹጥባ ላይ ሲደጋግሙ አንድ ቀን በአንዱም በየትኛውም ኹጥባቸው በሀያታቸው ካደረጉት ኹጥባ ሁሉም ቢድዓ ጥመት ነው ብለው ኩልን ተጠቅሞ ሲናገሩ ከዕለታት አንድ ቀን እንኳን ቢድዓቱን ሐሰና የሚባል ግን ተናግረው አያውቁም። ለምን? በሸሪዓችን ላይ አዲስን ነገር መጨመር እንደማይቻል ይህንን ነገር ለሰዎች ማስገንዘብ ነው የፈለጉት። ለሶሓቦቻቸው ማስረዳት ነው የፈለጉት። በዲን ላይ መጨመር የሚባል ነገር እንደማይቻል እየደጋገሙ ተናገሩ። አንድ ቀንም ግን ምን ብለው አያውቁም? ነቢዩ ሰለላሁ ዐለይሂ ወሰለም ቢድዓቱን ሐሰና ብለው ተናግረው አያውቁም። ይሄንን ለምን አላደረጉትም? ነቢዩ ሰለላሁ ዐለይሂ ወሰለም ከሳቸው ያልወጣ ነገር ዛሬ ያው እሳቸው አሉት ለማለት በሚቀራቸው መልኩ እየተናገሩት ነው። ስለዚህ ከእሳቸው ያልተገኘ ነው ይህ ተቅሲም፣ ይህ አከፋፈል ሐሰና በዲን ላይ ያለን ቢድዓ እንደዚህ አድርጎ መክፈሉ ማለት ነው። ሌላው አሁንም እዚህ ጋር የምንመለከተው ነገር ኩሉ ቢድዓቲን ዶላላ ስንል፣ ሁሉም ቢድዓ ጥመት ነው ስንል፣ አይ ኩል እኮ ለማለት የተፈለገው አብዛኛው ነው ምናምን የሚሉ አሉ። ማን ነው ያለው? አብዛኛው ብሎ ያለው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አብዛኛው የሚለውን ቃል የማያውቁት ሆኖ ነው እናንተ የምትነግሯቸው? በጭራሽ ሊሆን አይችልም። አሁንም ኩል የምትለዋን ቃል በተመለከተ ትንሽ ስንመለከት እንደሚታወቀው አረበኛ ቃል ላይ የዑሙምን ጠቅላይን አካታችን የሚጠቁሙ ወይም በሙሉ ሁሉም ምናምን የምንላቸውን ቃል የሚጠቁሙን ቃላቶች አሉ። ከነሱ ሁሉ ጠንካራ የምትባለዋ አቅዋ ሲያግ አልዑሙም የምትባለው ኩል ናት። ይህንን ዑለሞች በሙሉ የተስማሙበት ነው። ከዚች የበለጠ ዑሙምን የሚጠቅም የለም ብለው ይናገራሉ። ለምሳሌ አላህ ሱብሓነሁ ወተዓላ እችን ቃል እየተጠቀመ ሁሉም የሚልን ትርጉም የሚሰጥ ንግግርን ይነግረናል። ለምሳሌ ምን ይላል አላህ? ወላሁ ቢኩል ሸይኢን ዓሊም፣ አላህ በሁሉም ኩልን ተጠቅሞ ማለት ነው። ቢኩል ሸይኢን ዓሊም፣ አላህ በሁሉም ነገር አዋቂ ነው። ኩልን ተጠቅሞ ነው የተናገረው። አላህ ሁሉንም ነገር ያውቃል ማለት ነው። ልክ እንደዚሁ ኩሉ ነፍሲን ዛኢቀቱል መውት፣ ሞት ሁሉ ኩልን ተጠቅሞ ማለት ነው። ሞት ሁሉ ሞትን ማነው ነፍስ ሁሉ ሞትን ቀማሽ ናት ይላል። ኩልን ተጠቅሞ አሁን ኩልን ስለተጠቀመ ከነፍስ ውስጥ እከሌ አይሞትም የሚል ለማውጣት ምን ያስፈልገናል? ማስረጃ ያስፈልጋል። ልክ እንደዚህ ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ላይ በተዘገበ ሐዲስ ኩሉ ሙስኪሪን ሐራም ይላሉ። ማንኛውም አስካሪ መጠጥ ሐራም ነው ይላሉ። ማንኛውም አስካሪ ይኸው ኩልን ተጠቅሞ ሁሉንም እንዲያካትትላችሁ ሁሉን ኩልን ተጠቅሞ ማለት ነው። እቺ ኩል የምትለዋ ከሁሉም የዑሙምን ከሚጠቅሙ ቃላት በላይ ጠንካራ የሆነች ስለሆነች አላህ የሚጠቀምባታል። ነቢዩ ሰለላሁ ዐለይሂ ወሰለም እችን ተጠቅሞ ነው። ልክ እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም وكل شرط ليس في كتاب الله فهو باطل وكل مسلم على المسلم حرام دمه وماله وعرضه እያሉ እችን كل እየተጠቀሙ ይናገራሉ። ስለዚህ ከዚች ቃል የበለጠ እቺ ቃል كل የምትለዋ ቃል ዑሙምን በመጥቀም ላይ በላጭነት እንዳላት ከሁሉም ደግሞ ጠንካራ እንደሆነች ተመልክተናል። በዚህ ላይ ማን ነው የተናገረው? ይህንን كل የምትለዋ ቃል ማን ነው ይህን የጠነከረች እንደሆነች እንትን ያለው የሚለውን ለመመልከት ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም አሁንም እችን كل የምትልን ቃል ተጠቅመው ካስተላለፉ በኋላ አይ ይሄ ግን ይቻላል፣ ይሄ ግን ጥሩ ነው፣ ይሄ ግን እንደዚህ ነው ብሎ ለማውጣት ምን ያስፈልጋል? ሙኸሲስ ያስፈልጋል። ሙኸሲስ ማለት ያንን ነገር ይሄ ሲቀር ይሄኛው ሲቀር እያለ የሚያወጣ ማለት ነው። ይሄ ካልተገኘ በራሱ በዛው ለፍዙ ላይ የሚቀር ነው። ለምሳሌ كل مسكر حرام አሉ። ሁሉም ሙስኪር ሐራም ነው ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ሁሉም ሙስኪር አስካሪ መጠጥ ሁሉ ሐራም ነው አሉ። ከአስካሪ መጠጥ ይሄኛው ይፈቀዳል ለማለት ትክክለኛ የሆነ ሙኸሲስ ያስፈልጋል። ያ ሙኸሲስ ሙኸሲሱ እንትን የሚለው ኻስ የሚያደርገው ነገር ማስረጃው ጋር ሙተሲል የሆነ ሊሆን ይችላል፣ ሙንፈሲል የሆነም ሊሆን ይችላል። ከዚህ ውጭ ከሌለ ግን በዑሙምነቱ ላይ እንደሚቀር ታላላቅ ሰለፎች ተናግረዋል። ለምሳሌ አሁንም ቅድም በነገርኳችሁ መልኩ ኢማሙ ሻፊዒ አሪሳላ በተባለ ኪታባቸው ላይ ምን ብለዋል? وكذلك ينبغي لمن سمع الحديث أن يقول به على عمومه وجملته حتى يوجد دلالة يفرق بها فيه بينه። አሁንም ሐዲስን በሰማ ሰው ላይ በዛው በዑሙምነቱ ላይ ሊናገርበት ግድ ነው፣ ያንን ዑሙምነቱን የሚለይ የሆነ ደሊል እስካላገኘ ድረስ ብለው ነው ኢማሙ ሻፊዒ ይናገራሉ። ይኸው ይሄ የኢማሙ ሻፊዒ አሪሳላ ኪታብ ላይ የሚገኝ ነው። አሁንም ኢማሙ ሻፊዒ ምን ይላሉ? فكل كلام كان عاما ظاهرا في سنة رسول الله صلى الله عليه وسلم فهو على ظهوره وعمومه حتى يعلم حديث ثابت عن رسول الله صلى الله عليه وسلم بأبي هو وأمي يدل على أنه إنما أريد بالجملة العامة في الظاهر بعض الجملة دون بعض። በጣም የሚገርመው ኢማሙ ሻፊዒ ይህን ያህል በእንትን ላይ በቢድዓ ላይ ያላቸው አቋም እየታወቀ ያችን ነገር አገኘ ሁሉ ተሎ በዲን ላይ አድርጎ መፈሰሩ በጣም የሚገርም ነው። እዚህ ጋር ደግሞ ኢማሙ ሻፊዒ ምን አሉ? ማንኛውም ለፍዝ ዓም ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የተነገረ ማለት ኩልን በሚጠቅም ሊሆን ይችላል፣ ኩልን በመጠቀም ሊሆን ይችላል። ሌሎችንም አጅማዕ፣ ቃጢባ፣ ሌሎችንም አልፋዘል ዑሙም የሚጠቅሙትን በመጠቀም ነቢዩ ሰለላሁ ዐለይሂ ወሰለም አንድን ቃል በዓምነቱ በሁሉም በሚል ቃል ከተናገሩ በዛው ላይ ሊጸድቅ ግድ ነው፣ ሐዲስ እስካልተገኘ ድረስ ያንን ነገር የሚያወጣልን ማለት የሚፈለገው بعض الجملة دون بعض፣ ይሄኛው ቀርቶ ከፊሉ ቀርቶ ከከፊሉ ነው የሚል የሚለይ እስካልተገኘ ድረስ በዚሁ ላይ በዓምነቱ ላይ የሚቀር ነው ብለው ይናገራሉ። ስለዚህ ይህንን ነገር ይህንን ያክል ኢማሙ ሻፊዒ በቢድዓ ላይ እንዲህ እየተናገሩ እንደዚህ አይነት ሹብሃዎችን አገኘሁ ብሎ የዑለሞችን ንግግር ሙተሻቢህን እየተጠቀሙ የራሳቸውን ሀሳብ ማስኬድ ይሄ የተለመደ አካሄዳቸው ስለሆነ እንጂ ኢማሙ ሻፊዒም ሌሎችም ዑለሞች ከዚህ አይነት አካሄድ የጠሩ ናቸው። የዚህን አይነት አካሄድ ልክ እንትናም ኢማም አቡ ሐሰን አልአሽዓሪ ረሒመሁላህ እሳቸውም ዓምነቱን በዛው ላይ በጠበቀ ነው የሚቀረው ደሊል እስካልተገኘ ድረስ የሚልን አባባል ይላሉ።